ሀና ባዘጋጀችው አቮካዶ እየተጠቀሙ ባለበት ሰዓት ድንገት ወይዘሮ ሜላት ስትገባ ያየችውን ነገር ማመን አቅቷታል። በእርግጥ ከዚህ በፊትም ወይዘሮ አስቴር ለወይዘሮ ሜላት እያስጠነቀቀቻት አስታዊ ያለው ነገር ብትላትም ነገር ግን ወይዘሮ ሜላት በፍጹም አላስተዋለችም። አንዴ ሀሴት ናት ልጄ ናት ብላ አምና ስለተቀበለቻት በፍጹም ጥርጣሬ እንኳን በውስጡ አላደረም። ዛሬ ግን ወይዘሮ እርግብ ሀሴት ተብዬዋ ከልጅነት ጀምሮ አቮካዶ እንደማትበላ እንደማትወድ ስለምታውቅ ወይዘሮ ሜላት ዛሬ ግን እርግብ አቮካዶን ይዛ ሽምድድ ታደርገዋለች። ድንገትም መጣ ምን እያረግሽ ነው ብላ ስትጠይቃትም እንዴ እማዬ እያየሽኝ ትላታለች። ማየትማ እያየሁሽ ነው እኮ እሱን እኮ ነው የጠየቅኩሽ ስትላት አቮካዶ እየተጠቀምኩ ነው፣ አንድ አቮካዶ የአምስት እንቁላል ያክል ፕሮቲን በውስጡ አለው ስትላት ከመቼ ጀምሮ ነው የምትጠቀሚት? ከልጅነት ጀምሮ ስትል ወይዘሮ ሚላት በጣም ትደናገጥና ወደ መኝታ ክፍሏ ትሄዳለች። እማዬ ምን ሆኗታል ትላለች። ወይዘሮ አስቴር በነገሮች ሁሉ ተገርማ ከዚህ በፊትም ነገሮችን አመዛዝና ራሷን ስለምታውቅ ምንም አልመሰላትም። ሀናም እርግብ ያልሽው አንድ እንቁላል በፍጹም አንድ አቮካዶ በውስጡ አምስት እንቁላል ሳይሆን የያዘው የተለያዩ ካርቦሃይድሬትና ለደም ግፊትና ለደም በውስጡ ያለው ንጥረ ነገር እንዲያቆም ያደርገዋል እንጂ አንቺ ያልሽ እኮ በትክክል አይደለም ትላታለች። በዚህም ታዲያ እርግብ ምን ነው እውቀትሽን እኮ እንደ ውሃ ፈሰሽው ሀና ትላታለች። ከዛም አስቴርም ያላወቀ አፍ ብዙ አይናገርም ዝም ማለት እንጂ አትዘባርቂ ትላታለች። ሀና እሺ ቅርታ ብላ ስትል እርግብ ይህ ሁሉ እውቀት ካለሽ ታዲያ ለምን ኩሽና ለኩሽና ያርመጠምጥሻል? ደህና ስራ ወተሽ አትፈልጊም? ገረድ ብላ ትናገራታለች። አስቴር ይህኔ ፊቷን ዞር ትልና በቃሽ ብላ ተባረኪ ልጄ፣ አንቺ እኮ በዝና ምጡቅ እውቀት ያለሽ ነሽ ትላታለች። ሀናም አመሰግናለሁ እማማ ይጠጡት እንጂ አልጠጡትም እኮ ደግሜ ላመጣለሁ ትችላለሁ ትላትና ወደ ኩሽና ትሄዳለች። በዚህም የተደናገጠችው ወይዘሮ ሚላት ወደ መኝታ ክፍሏ ትሄድና መስፍኔን ታስጠራዋለች። መስፍኔም ምነው ሜሉዬ በጊዜ ተኝተሻል እሳ አመመሽ እንዴ እያለ ይጠይቃታል። ወይዘሮ ሚላት ኧረ በፍጹም አላመመኝም፣ ግን የሆነ ነገር ተፈጥሯል ትለዋለች። ምን ልትነግሪኝ ትችላለሽ? እባክሽ በድንጋጤ ልትገሊ ነው እንዴ ይላታለች። ነገሩ ሌላ ነው ትላለች። እኮ ነገረኛ ብሎ ሲያስጨንቃት ወይዘሮ ሚላትም በቤተሰቦቻችን ጉዳይ ትለዋለች። ምን ብሎ ይንሾካሾካሉ። ታዲያ በቅናት እብድ ያለችውና ሌባ ሰው እንቅልፍ እንደሌለ ሁሉ ኮሽ ባለ ቁጥር ልቡ እንደሚደነግጠው ወይዘሮ እርግብ ተብያ ወደ ሀና ወደምትሰራበት ኩሽና ትገባለች። ሀናም ምን ልታረጊ መጣሽ? ምን ፈለግሽ? ስትላት አንቺ ልጠይቅሽ እንጂ ኩሽና ለኩሽና ምን ያርመጠምጫል? እማዬ አስወጥታሽ አባራሽ የለ እንዴ? ምን ነው አመዱ ይናፍቅሻል እንዴ? ትላታለች። እንደሱ ማለት ሳይሆን ስራ የተመልሻ አይደለም፣ ነገር ግን ለማማኮ ለደሟ ክፍት የሚስማማትን ምግብ እያዘጋጀውላት ነው ትላታለች በትህትና። እርግብ በጣም ትናደድና የምታደርጊው ነገር ግን ታውቆሻለኝ፣ ምን ለማለት ፈልገሽ ነው ትላታለች። ሌባ ላለመዱ አለች አያቴ ይል ነበር አባቴ ብላ ትተርትባታለች። ምን ነው ሌባ ነሽ እያልሽ ነው እንዲህ ብላ እርግብም ድርቅ ስትልባት፣ አዎ ከሌባ የበለጠ ስም ቢኖርሽ ኖሮ እሰጥሽ ነበር፣ ግን አንቺ ሌባ ነሽ፣ ራስሽ ማንነትሽ እንኳ በግልጽ ታውቂዋለሽ። ምን ነው እንቅልፍ አልወስድሽ አለ? ምን ነው ኮሽ ባለ ቁጥር ምን ነው ደነገጥሽ? ለነገሩ ሌባ እኮ ሰላም የለውም ብላ ወደ ኩሽናዋ ዘወር ስትል ሀናን ልትጋፈጣ ስትሞክር ሀናም በድንጋጤ በያዘችው ቢላ አንገቷን ይዛ ታንቃታለች። እርግብም ሀና ልቀቂኝ፣ ምን እያረግሽ ነው ስትላት እዚህ በኋላ አንድ ነገር እናገራለሁ ብትይ የማታውቂያትን ሀናን ነው የማሳየሽ ገባሽ ብላ ታፋጥጣታለች። እርግብም አዎ አዎ ገብቶኛለኝ በቃ ልቀቂኝ ትላትና ሀናም ድጋሚ አጠገቤ ላይሽ አልፈልግም ብላ ታስጠነቅቃትና ከኩሽና ገፍትራ ታስወጣታለች።
ምናሴ ጠዋት ወደ ትምህርት ቤት ሊሄድ ሲል ማንም ሰው አልተነሳም። እርግብም ከምኝታዋ ሳትነሳ ሶፋው ላይ እንደተኛች ያገኛታል። ወይዘሮ አስቴርም ቤተክርስቲያን ለመሄድ ከእንቅልፏ ስትነሳ ሁሉም ሰው ተኝቶ ነው ያለ። ጉድ እኮ ነው ትላለች። ከዛም ቁጭ ብላ ያለ አሴር ይመጣና አያቴ ብቻሽ ምን ታረጊያለሽ ይላታል። እኔማ ወደ ቤተ ክርስቲያን ልሄድ ነበር፣ ግን ሰው ሁሉም ተኝቷል፣ የት ሄደው ነው ቤቱ ጭር ብሏል ትለዋለች። አሴርም ሰላምዬ በጠዋቱ ተነስታ ከአባዬ ጋር walk ለማድረግ እንቅስቃሴ ለማድረግ ወደ ውጭ ወጥታለች፣ እማዬም ወደ ስራ ነው መሰለኝ ይላታል። ምነው አያቴ ቁርስ አልተበላ አልተሰራም ይላታል። የትኛው ሴት ተነስቶ የሰራው ብለህ ትለውና በቃ እኔ ገብቼ እሰራለሁ ይላታለኝ። አይ ቁርስ ሳትበላ ወደ ትምህርት ቤት መሄድ ስለሌለብህ ይህን ደግሞ እኔ ዛሬ በአያት እጅ ነው ሰርቼ የማበላ ትለዋለች። እንደዛ ከሆነማ ስሪና አብረን እንበላለን ሲላት፣ እንዴት ነው አብረን እንበላለን የምትለው ወደ ቤተ ክርስቲያን ልሄድ ነው ስልህ ትለውና ታሳስቀዋለች። ምናሴም እንደዛ ከሆነማ አንቺ ቁጭ በይ ልብስሽን ቀይረሽ ሂጂ፣ እኔ ደግሞ ኩሽና ሰርቼ እበላለሁ ይላታል። አዎ እንደሱ ብታደርግ ይሻላል። ሴቱማ እንግዳ እንደምታየው ነው። ሴቷንም አባረራችኋትኝ። ማንን ሲላት ሀናና ይላታል። አረ ሀና በጣም ወደሻታል እያለ በግርምት ምናሴም ወደ ኩሽና ሄዶ የራስን ቁርስ ሰራርቶ ወደ ትምህርት ቤት ይሄዳል። አይ አተብያም ወይዘሮ ሚላት ወደ ቤተ ክርስቲያን ትሄዳለች። ታዲያ ምሽት ላይ አንድ ቁጭ ብሎ ሲመጡ ልክ ያልሆነ ነገር ታያለች። ሰላም የተፈጠረው ነገር ግራ ቢገባትም እናትና አባቷ ግን የሆነ ነገር እንደሆነና እንደተፈጠረ በግልጽ ተረድታቸዋለች። የሆነው ነገር ግን ማወቅ አልቻለችም። ታዲያ ሰላምም አንቺ እርግብ ዛሬ ቀን ምን ተፈጥሮ ነበረ ትላታለች። ምን ነው ምን ተፈጠረ ብላ በድንጋጤ ክው ብላ ምን ያንቀጠቅጥሻል? የተፈጠረውን ነገር እኛ ኩሽ ቤት አልዋልሽም እንዴ ስትላት፣ አዎ ቤቱ እያለሁ ግን ምን ተፈጠረ ስትላት መልሳ ምን ትጠይቀኛለች እንዴ? ጥያቄ በጥያቄ ነው የምትጠይቂኝ? እኔ እኮ ምን ተፈጠረ ብዬ ነው የጠየኩሽ። እማዬና አባዬ እርግብ ሀና ምናምን እያሉ እያወሩ ነበረ ብላ መቼ መቼ ብላ ስትደናገጥ፣ እንዴ በቃ አንቺን ቤት አልዋልሽም ማለት ነው ትላትና ኮስትር ትልባታለች። ምን ተፈጥሮ ይሆን የዚህ ቤት ጉድ መቼም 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 ማለቂያ የለውም እያለች ወይዘሮ እርግብ ለራሷ ታምሰለስል ጀመር። እኔ ምንም አልሰማውም የተፈጠረም ነገር ምንም ነገር የለም ትላታለች። እስኪ አንድ ጥያቄ ልጠይቅሽ። ምን ሰላምዬ ትላታለች እያስመሰለች። አንቺ እህቴ ነሽ ወይስ ማነሽ? እንዴት ሀናስ ያን ሁሉ ድፍረት አግኝታ ልጃችሁ ነኝ እንዴት ትላለች? ቆይ ግራ ገባኝ። አንቺ ማነሽ? ከየት ነው የመጣሽው? ብላ ስትጠይቃት ቆይ አሁንም ድረስ ትጠራጠርኛለሽ ማለት ነው? አዎ መቼም ቢሆን አላምንሽም፣ እህቴ ነሽ ልቀበልሽ አልችልም ትላታለች። ነው ሰላምዬ፣ እኔን ስላልወደድሽኝ እንጂ እውነቱ እኮ ዶክተሩም አረጋግጦ ነግሮናለኝ። ምን ነው ታዲያ ይህንንም ትክጃለሽ እንዴ ስትላትኝ በቃ ተኝ አንቺ ብዙ ታወሪያለሽ ትላትና ሰላምዬ ትተኛለች። ታዲያ ሰላምዬ ትምህርት ለመማር ደግሞ ኮሌጆችን እያፈላለገች ነው። ምናሴም ወንድሜ ትምህርት ልጀምር ነው ብላ ታማክራለች። ይህን ሲሰማ ምናሴም በጣም ነው ደስ ያለው። እንዴ እህቴ ትምህርት ልጀምሪ ነው ቆርጠሻል? በቃ እንዴት ቆርጥሻል ማለት ይልቅ የምማረውን field ንገረኝማ፣ ምን መማር አለብኝ፣ ምን ያዋጣኛል ትለዋለች። አይ እህቴ ይሄማ ያንቺ ውሳኔ ነው። ሁሉም ነገር ብትማሪ በጣም ጎበዝ እንደሆንሽ ታውቂያለሽ አይደል እህቴ? ነገ ደግሞ ተመርቅሽ ስራ የምትይዥበትና የሚያስደስትሽን ነገር አንቺ በራስሽ ወስነሽ መማር አለብሽ እንጂ ሰው መርጦልሽ እኮ አይደለም ይላታል። የምሬን እኮ ነው ስለጨነቀኝ እኮ ነው እያማከርኩ ያለው ስትለው ለምን ከኔ ይልቅ ሀናን አታማክሪያትም? ሀና ብዙ ነገሮችን ታስረዳሽና ነገሮችን ቀለል ታደርግልሻለች ብሎ ሲላት ሀና የሚለው ሀሳብ እሷ ስላልመጣላት ይዲ ሽማግሌ የሆንክ ብላ ጥለው ትወጣለች። አየቲ እብድ እኮ ነሽ እያለ ፍቅሩን ይገልጽላታለኝ። ይህን ይመስላል